አሰላም አለይኩም ወራህመቱላሂ ወበረካቱሁ። በመላው ዓለም ላይ የምትገኙ ትውልደ ኢትዮጵያውያን እንደምን አላችሁ? ሰላማችሁ በያላችሁበት እጅጉን ይብዛልኝ እያልኩኝ እንደተለመደው የቻናሌ ተከታታይ እጅግ በጣም ለምወዳት፣ እጅግ በጣም ለማከብራት፣ እጅግ በጣም ለምንሰፈሰፍለትና የፍቅሬን የመውደዴን ጥግ እባክሽ እንደተለመደው በብዕርሽ መላቤ ብላኛለች እህታችን ከዱባይ ሂክማ። እጅግ በጣም ለምትወዳትና ለምትሰፈሰፍላት ለውድ ጓደኛዋ ለኩብራ እኔም እንደሚመለከተው የእነሱን የፍቅርና የመውደድ ጥግ እስኪ በመመዘኛዬ በብዕሬ መላላቸው ላቀነቅን ጀምሬያለሁ። በመላው ዓለም የምትገኙ ትውልደ ኢትዮጵያውያን የምጽፋቸውን ግጥሞች ከተመቻችሁ ሀሳብ አስተያየቶን ይለግሱ። እንደዚሁ ለወዳጅ፣ ለቤተሰብ፣ ለጓደኛ፣ ለእናት፣ ለአባት፣ ለፍቅረኛ አሊያም ለሀገር አሊያም ለሚመስላችሁ ነገሮች የተለያዩ ስነ ጽሁፎችን ማዘዝ ይችላሉ በነፃ። ግጥም፣ ስነ ጽሁፍ፣ የህይወት ታሪክ፣ መነባንብ እንደዚሁም ደግሞ ጭውውቶችን ማዘዝ ይችላሉ። እኔም በትዕዛዙ መሰረት ያለኝን የተፈጥሮ ችሎታ ወደ እናንተ በማቅረብ ሀሳብ አስተያየት ከእናንተ በመቀበል አርቲዮቴን ማሳደግ እፈልጋለሁኝና ይህን ስለምታደርጉት ስለምታበረታቱ ምስጋናዬ የላቀ ነው። እስኪ የመውደድና የፍቅራቸውን ጥግ የጓደኝነት ምንን በብዕሬ መላ ያልኳቸውን እስኪ ወደ እነሱ ላቀንቅንላችሁ። የኔና አንቺ ጉዳይ፣ የኔና እሷ ነገር በደብተር ተጽፎ ለትውልድ ቢነገር፣ በካርታ ታትሞ በሙዚየም ቢከመር፣ በማራኪው ማዕረግ ታሪክ ቢደረደር፣ የኩብራዬ መውደድ የለው ፍጹም ወደር። የኔና አንቺ ጉዳይ፣ አንቺ ንጹሕ ሰው ነሽ ከምንም የነጻሽ፣ ከበረዶ በላይ ንጣት ውበት ያለሽ፣ በምን አንደበቴ በምን ቃል ልግለጽሽ? ከሰማይ ከዋክብት በእጥፍ በልቤ የደመቅሽ፣ በድቅድቅ ጨለማ ይናፍቃል ሳቅሽ። አንቺ ትለያለሽ ኩብራዬ ዝም ብዬ ሳይሽ። የኔና አንቺ ጉዳይ ከምድር ውቅያኖስ ከፏፏቴው ምንጭ እንደሚፈስ፣ ከባህር ውስጥ አሳ እንደሚታፈስ፣ ከቁጥቋጦ መሃል ውብ እንደሚተራመስ፣ ከኮረብታው ጋራ ከተራራው ፈሰስ፣ ጭር ካለው ሜዳ አየር ስተነፍስ፣ ኩብራዬን ለገሰኝ ስደት ስገሰግስ፣ ኩብራዬን ለገሰኝ ስደት ስገሰግስ። የኔና አንቺ ጉዳይ በሃ ተጀምሮ በፐ የማይሆን አባይ፣ ባለም ጠረፍ እስከ አደባባይ እንደ መስከረሙ እንጉዳይ፣ በሰው ሀገር አገናኝቶን ላንለያይ ፍቅር አስሮን ስንኖር አንድ ላይ። የኔና አንቺ ጉዳይ ከወረት የጸዳው ጓደኝነታችን ሰርቶ ገንብቶ አፓርታማ፣ እኔ ላንቺ መብራት አንቺ ለኔ ሆነሽ የመውደድ ከተማ። ድንግዝግዝ ሲልብኝ ጨለማ ሲከበኝ ተለኩሰሽ በርተሽ ሆነሽ ሻማ፣ በእንግልቱ በስቃዩ መሃል ብርታት ሆነሽኝ ለኔ ለጓደኛ ሽክማ። በመከራዬ የእምባዬ አባሽ አንቺ እኮ ነሽ የስደቷ እማ። በመከራዬ የእምባዬ አባሽ አንቺ እኮ ነሽ የስደቷ እማ። ኩብራዬ የኔና አንቺ ጉዳይ፣ ኩብራዬ ብዬ ሳስበው ከትልቅ ተራራ ይገዝፋል መልካምነትሽን ስስለው፣ ስለ ብዬ ስጀምረው ጓደኝነታችን በደብተር ልዘረዝረው ብዕሬ ተብረከረከ ሆሄ ቃል አጠረው፣ ግራ የተጋባው አንደበቴ ሲጠፋው የሚናገረው፣ ምላሴም ታሰረ ፊደል የሚያስውበው፣ ምላሴም ታሰረ ፊደል የሚያስውበው። የኔና አንቺ ጉዳይ ኩብራዬ፣ ኩብራዬ ለኔ አንቺ ስንጣላ ስንኳረፍ ለደቂቃ ዝም ስንል ሳናወራ አፍ ለአፍ ይጨንቀኛል ይጨንቅሻል ደቂቃው ሳያልፍ፣ ከልባችን ተዋልደናል ተዋደናልና ብለን ክንፍ፣ ከልባችን ተዋደናልና ብለን ክንፍ። የኔና አንቺ ጉዳይ መተዛዘናችን ብዙ የሌለብን የወረት መንፈስ መዘዙ፣ ስንቱ ሲጣላ ሲማረዙ አልሐምዱሊላህ የኛ ፍቅር ነው ኬዙ። ያዩን ይሉናል በፍቅር ብዙ ተባዙ። የኔና አንቺ ጉዳይ ክብራዬ የጓደኝነት የአንድነት አሻራ፣ የጠዋት ጀንበሬ የቀትሯ ጮራ። እናፍቅሻለሁ ኩብራዬ አብሬሽ አድሬ ውለን ስናወራ፣ የኔዋ ገራገር የመውደዷ እርግብ የልቤ አስመራ፣ የኔዋ ገራገር የመውደዷ እርግብ የልቤ አስመራ። የኔና አንቺ ጉዳይ በቃላት የማያበቃለት እንደ አባታችን የጓሮ ምርት ከአተር ባቄላው የሚያምረው እሸት፣ ከስንዴው አጃው ፍሬ የሞላበት፣ ጤፍና ዳጉሳው ያለው በረከት። ኩብራዬ የኔና አንቺ መውደድ ይህ ነው እንደዚህ መሰረት። ኢክሩና ኩብራ የሰማይ እርግብ የምድር አሞራ፣ የመውደድ ጥጎች ማሻላ የአንድነት ጎራ፣ ይኑሩ ፍቅራችሁ ሁሌ እንዳበራ ሆኖ ባንዲራ፣ ከቶ አይለያችሁ አለባችሁ ሆኖ አደራ። ኢክሩና ኩብራ የሰማይ እርግብ የምድር አሞራ፣ የመውደድ ጥጎች ማሻላ የአንድነት ጎራ፣ ይኑር ፍቅራችሁ ሁሌ እንዳበራ ሆኖ ባንዲራ፣ ከቶ አይለያችሁ አለባችሁና የቃል አደራ። በስደት ገመድ ተሳስረን ሰው ሳይሆን አላህ ያገናኘን። በሰው ሀገር ድንገት ስንበተን አንቺን ከዛ እኔን ከዚህ አንድ አድርጎን ሞት ነው እንጂ ምን ላይ ለየን። ብንሞትም በስጋ ነፍሳችን በጀነት አንድ ነን፣ ሳንለያይ እንኖራለን ይላል የዛሬ ግጥሜ። እጅግ በጣም ለምትወዳት ለምታከብራት፣ እንደ እናቷ በስደት ለተገናኙ፣ የህይወት ምዕራፍን አብረው ለተጓዙ ለውድ ጓደኛዋ ለኩብራ ይድረስልኝ ብያለሁ። ዱባይ ለምትኖረው አዛዧ ደግሞ ሂክማ እጅግ በጣም ለምትወዳት ነው ለምታከብራት ይህንን ግጥም መላበኝ አለች። እኔም እንደሚመለከተው አቅርብላታለሁ። ይድረስ ፍቅራችሁ ይብዛ ይፍካ ብያለሁ። አይለያችሁ። ውድ ቤተሰቦቼ ባገኛችሁት አጋጣሚ ግጥሞችን ማዘዝ ይችላሉ። ግጥሜ ከተመቻችሁ share፣ comment፣ ሀሳብ አስተያየቶ ይለግሱ። ስላዳመጣችሁ አመሰግናለሁ። አሰላም አለይኩም ወራህመቱላሂ ወበረካቱሁ። በመላው ዓለም ላይ የምትገኙ ትውልደ ኢትዮጵያውያን እንደምን አላችሁ? ሰላማችሁ በያላችሁበት እጅጉን ይብዛልኝ እያልኩኝ እንደተለመደው የቻናል ተከታታይ እጅግ በጣም ለምወዳት፣ እጅግ በጣም ለማከብራት፣ እጅግ በጣም ለምንሰፈሰፍለትና የፍቅሬን የመውደዴን ጥግ እባክሽ እንደተለመደው በብዕርሽ መላቤን ብላኛለች እህታችን ከዱባይ ሂክማ። እጅግ በጣም ለምትወዳትና ለምትሰፈሰፍላት ለውድ ጓደኛዋ ለኩብራ እኔም እንደሚመለከተው የእነሱን የፍቅርና የመውደድ ጥግ እስኪ በመመዘኛዬ በብዕሬ መላላቸው ላቀነቅን ጀምሬያለሁ። በመላው ዓለም የምትገኙ ትውልደ ኢትዮጵያውያን የምጽፋቸውን ግጥሞች ከተመቻችሁ ሀሳብ አስተያየቶን ይለግሱ። እንደዚሁ ለወዳጅ፣ ለቤተሰብ፣ ለጓደኛ፣ ለእናት፣ ለአባት፣ ለፍቅረኛ አሊያም ለሀገር አሊያም ለሚመስላችሁ ነገሮች የተለያዩ ስነ ጽሁፎችን ማዘዝ ይችላሉ በነፃ። ግጥም ስነ